ሚኪ፣ እኔ ጥያቄ አለኝ።
ሀሎ።
ጸጋ ነኝ።
ሀሎ። አዎ፣ ሰኒ፣ ሰኒ ሚኪ፣ ሰኒ ደህና አደሩ። አዎ፣ ሰኒ ነኝ። ጉዳይ ነሽ?
All participants are now muted.
እሺ ሚኪ፣ thank you። ሁለት ተመሳሳይ ጥያቄዎች ነው ያሉት። ሁለቱም ራእይ ላይ ናቸው። አንዱ ጥያቄ ምንድን ነው? ለእነዚህ ሰባቱ ቤተክርስቲያንን ዮሐንስ address ሲያደርጋቸው መልአክ እያለ ለምሳሌ ለኤፌሶን address ሲያደርግ በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሌሎችን እንደዚህ መልአክ እንዲህ ብለህ ጻፍ ይላል። እና እንግዲህ ሁለት የተለያዩ መረዳቶች ሰምቻለሁ። አንተ እንዴት ነው የምትረዳው? አንዳንድ ሰዎች ይሄ ቤተክርስቲያን የሚለው መልአክ የሚለው የቤተክርስቲያን መሪዎችን ነው። ምክንያቱም መላእክት መናፍስት ናቸው፣ ለእነሱ ሊጻፍ አይችልም። የተጻፈው ለቤተክርስቲያን መሪዎች፣ ሽማግሌዎች ሊሆን ይችላል የሚል ሁለት አይነት መረዳት አለ ማለት። አንዳንዶቹ ደግሞ የእግዚአብሔር ቃል መልአክ ብሎታል፣ መልአክ ነው፣ በሌላ እንዳንተረጉመው ይላል። እና መልሼ ደግሞ ወደ ምዕራፍ 10 ወስድህና አነባዋለሁ። ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱ ላይ ቀስተ ደመና ነበር፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩን በባህር ላይ ግራውን በምድር ላይ አኖረ። እንደሚያገሳም አንበሳ በታላቁ ድምፅ ጮኸ። በጮኸም ጊዜ ሰባቱ ጉድ እያለ ይቀጥላል። እና ይሄ ከላይ ሌላ ብርቱ መልአክ ነው ያለው። ግን ስናየው በጣም የኢየሱስ ክርስቶስን በተለይ ምዕራፍ 1 ላይ የእሱን personality ነው የሚገልጸው። በቃ ቀስተ ደመና የሚለው ፀሐዩ፣ እግሮቹ በሚለው እና አንዳንድ ሰዎች ተነስተው ይሄንን ኢየሱስ ነው የሚል መረዳት ሰምቻለሁ። ለእኔ ግን አይደለም። እኔም ይሄንን የእግዚአብሔር ቃል እንደተናገረው ሌላ ብርቱ መልአክ ብዬ ነው የምወስደው። ምክንያቱም እንግዲህ ያው የእግዚአብሔር ቃል ሲፈታ በአንድ ጥቅስ ብቻ አይደለም የሚፈታው አይደለ? ከክፍሉ ከአውዱ እንደውም more ዮሐንስ ራእይ ከመጽሐፉ አንጻር ነው። ይሄንን እዚህ ኢየሱስ ነው ካልን ገና ሰባተኛው ማህተም አልተፈታም። ሰባተኛው መለከት ገና ምዕራፍ 11:5 ላይ ነው የሚፈታው። ስለዚህ ይሄ እኔ ኢየሱስ ነው ብዬ አላምንም። ምንም እንኳን personality ዎች በጣም የተመሳሰሉ ቢሆንም ግን ብርቱ መልአክ ብሎታል እና የእግዚአብሔር ቃል መልአክ ካለው መልአክ ነው፣ ኢየሱስ አይደለም ብዬ ነው የማምነው። እና እስኪ ሁለቱን ጥያቄዎች ብትመልስልኝ ጥያቄ ገብቶ ከሆነ። Messenger. Okay.
ከ1 ጀምሮ ከ4 ያለው ያው። አዎ፣ እኔ እንደዛ አላምንም። አዎ፣ ኢየሱስ ነው ብለው እንደዛ እኔ አንዳንድ commentator ኦችንም አንብቤያለሁ። አዎ። Thank you። እኔም በዛ መልኩ ነው የተረዳሁት ኢየሱስ እንዳልሆነ። እንዳልከው ክፍሉንም ስናጠናው ገና እነዚህ መለከቶቹ ተነፍቶ አላለቁ። ከዛ በኋላ ነው ኢየሱስም የሚመጣውና ራሱ ከራእይ ክፍል ጋራ ይቃረናል ብዬ ነው የማስበውና ያው ቅድም እንዳልኩት እንግዲህ ብዙ ጊዜ ዝም ብሎ በአንድ ጥቅስ ብቻ የእግዚአብሔርን ቃል መፍታት አይቻልም። ያው ሙሉ አውዱን ሙሉ መጽሐፉን ማየት ያስፈልጋል ማለት ነው context ኡን ለመረዳት። እና እኔም ከአንተ ሀሳብ ጋር እስማማለሁ። ገብቶኛል። Thank you ሚኪ፣ እንደ confirm ለማድረግ። አሜን።
አዎ ሚኪ ሰላም። ይህ ጥያቄ ምንድን ነው? ለምሳሌ የተለያዩ ሰዎች ላይ ነገር ሰብካሉ። ምንድን ነው የጌታ እሺ፣ ስልክ ጨምር ይሰማል አሁን? እሺ፣ የጌታ ስለ ኢየሱስ ክርስቶስ ምጽአት ነው እና ለምሳሌ አሁን በሚሰማው ነገር በ news በምናየው ነገር ይሄ ቺፕስ አሁን በእጃችን ላይ እንደሚሆን ነው ማለት ግዴታ መስራት እንደማንችል መሸጥ መለወጥ እንደማንችል ያው እግዚአብሔር ቃል እንደሚናገር ይሄ ይሆናል። አሁን በዚህ ጊዜ አንዳንድ ሰባኪዎች ጌታ ኢየሱስ ክርስቶስ ቀድሞ ይመጣል ይላሉ። አንዳንዶች ደግሞ አይ ጌታ ኢየሱስ ይመጣው already አገልጋዩ የእግዚአብሔር ሰዎች ጌታ እንደሚመጣ እናውቃለን፣ ምልክቶችን አሳይተውናል። ነገር ግን እንደ ሌባ የሚመጣው ለአሕዛብ ነው የሚል ነው እና ይሄን አንተ እንዴት ታጠራዋል? ጌታ ሲመጣው ምናልባት አሁን ለምሳሌ መከራ በመጣ ጊዜ of course በሞት እያለቅን ነው ወደ ጌታ የምንሄደው። I mean የአንተን ግምት ነው። ከባድ ነው of course። አ በ news አሁን በሚናገረው በምንሰማው ለምሳሌ በ Europe ላይ አሁን ለምሳሌ አለ እንትን company ተከፍቷል። ገበያ ላይ እንኳን እጃቸው ላይ እና ስልካቸው ላይ የመቱ shopping ያደርጋሉ። እና አሁን ለምሳሌ ID card ኣቸው አልተነገረም፣ ግን እስከ አልተነገረም፣ እንደዛ አዋጅ አልተነገረም። ግን ጌታ ይባርክ። ተመልሶልኛል።
Over 100 parties in the conference.
In the conference. In the conference. In the conference. In the conference. In the conference. In the conference. In the conference. In the conference. In the conference.
All participants are now muted.
Muted. Muted. Muted. Muted. Muted.